ይላታል። በዚህ መሀል ናሆም ይመጣና ጀለሶች እኮ ደውለውልኝ ነበረ፣ ብቻህን እዚህ ምን ነው በሰላም ነው እያለ ይጠይቀዋል። ኪሮቤልም በስካር መንፈስ ሆኖ የሚለውን እየቀበጣጠራል። ጽናት እንዴት ናት? በቃ ሴት ቢጠፋስ ቢፈጠርስ እያለ ይቀበጣጠራል። ኪሮቤልም ናሆምም ምን ተደረገ፣ ምን ተፈጠረ፣ ከጽናት ጋር ተጋጨ ወይስ ምንድን ነው እያለ ይጠይቀዋል። ምን ታደርጋለህ? ውበት ውበት አትበልብኝ፣ ሲጀመር አንተን እንደዚህ ያደረግከኝ ውበቷ ምናምን እያልክ ይለዋል። ናሆም ምን ሆንክ ወይስ የሱሲ ጭስ ነገር አገኘ ይለዋል። ኪራም ብዙ ከለፈለፈ በኋላ በስካር መንፈስ ሆኖ ምኗን ልመልስ አላማዋን ወይስ ክብሯን ይላል። ናሆም ግራ በመጋባት በጣም በመንጨርጨር እና በተለየ ስሜት ሆኖ የቱን ልመልስ ስለው ናሆም ምንድን ነው የምትቀበጣጠረው? ምንድን ነው የምትቀላቀለው? ምን ሆነ? እውነቱን ንገረኝ ይለዋል። ምን ሊሆን ይችላል? ድህነትን ለማሸነፍ በወጣትነት ደፋ ቀና የምትለዋ ጽናትና ስለ እሷ ነው የማወራ ይላል ኪሮቤልም። ናሆምም እሷን ከዚህ ምን አመጣት ይለዋል። ኪራ ተወዳታለህ በማለትም ጥያቄ ሰነዝረላታል። እንዴ ሳትዋሽ ንገረኝ ይለዋል። ናሆም በጣም እየተናደደ ነው። ኪሮቤልም መታዋት ምናምን ይላል። ምን መታት ብሎ ሲለው ደግሞ በጣም ጮኸበት። እንዲያውም ኪሮቤል ቆይ ምንድን ነው ያላችሁ ከእሷ ጋር ምንድን ነው ይለዋል። እኔ አሁን እንደዚህ መታዋት ስላልኩ እንደዚህ የሆንከው ሌላ ነገር ባደርጋስ ምን ልትሆን ነው ይለዋል። ለካ የቤት ሲሆን ነው ያለችው እውነቷን ነው። እንድትጸጸት አታድርገኝ ከዛ ቤት በመምጣት ይላል ናሆም። የጅል ጥያቄ በማለትም መልሶለታል። ልጅቷን ታገሳት ወይስ ከሶሲ ጉዳይ እኮ አገላገለች፣ ለምንድን ነው እንደዚህ የምታረጋት ይለዋል። ናሆም ብዙ ከተናገረው በኋላ ኪሮቤልም እባክህ ሌላ ጸጸት አትጨምርብኝ ይላል። ያለዛ ጥላኝ ሂድ፣ የማታዝናናኝ ከሆነ ጥላኝ ሂድ ይለውና ይሄዳል። ምሩና ጽናት እንዴት ዋልሽ እንዴት አደርሽ ይባባላሉ። ጽናትም ምር ብላ እያለቀሰች እቅፍ ታደርጋታለች ምሩን። ችግሬ አያልቅም ትላታለች። ምን ነው ምን ሆንሽ? ነይና እናውራ ትላታለች። እሺ ትላለች። ግን ዛሬ ካልመጣሽና ካላወረሽኝ የኔና አንቺ ጓደኝነት ማብቂያ ነው ትላለች። ማብቂያ ነው አላለች። ያው ጓደኛ ከሆንሽ ነይና ሁሉን ነገር እናውራበት ነው ያለቻት። መጡ ለማውራት። ይኸውልሽ ጽናት፣ ከዚህ ምድር ላይ ስንኖር በፈተና ተከበን ነው። ፈተናውን ደግሞ ቀለል የሚያደርገው ጠንካራ መሆን ስንችል ነው በማለት ምሩ ሀሳቧን ትመክራታለች። ምሩ የአሁኑ በጣም ከባድ ነው ትላታለች። ጽናትም አሁንስ አስጨነቅሽኝ አለቻ ምሩ። ሁሉንም ንገሪኝ እባክሽ። እሺ እኔንም በዛ ልክ እንዳታስብኝ ምሩ። ምንድን ነው? የ3 ወር ከ15 ቀን እርጉዝ ነኝ። ምን ብላ ከው ትላለች። ማለት አባቷ እዚህ ነው እንዴት በየትኛው ታሪክ ትላለች። ጽናት ያቺ የተረገመች ቀን ምሽት ነበረች። እኔ ደግሞ እትዬ አቤት ሲገባ ኪራ ሳታዩ እንዳተኝ ስላለችኝ ሶፋ ላይ ተኝቼ ነበረ ስጠብቀው የነበረው። ከዛማ በጣም ሰክሮ ነበረ የመጣው። መጣና መጨቃጨቅ መጮህ ጀመረ። ሴቶች በጣም ነው የምጠላችሁ፣ ጨቅጫቃ ብዙ ነገር ጀመረ። ከቤቴ ጋር መሰለኝ ተጣልቶ የመጣው። ከአንተ የተሻለ ሰው አግኝቻለሁ፣ አታስፈልገኝ ምናምን ብዙ ነገር ተባብለው ነበር። ምሩ አንቺ እንዴት አወቅሽ ይሄንን? ስልኩ loud speaker ነበረ። ከዛ እኔን ዞር ብሎ አየኝ እና እኔም ከአንቺ የተሻለ አግኝቻለሁ አላትና ስልኩን ዘጋው እና አፍጦ ወደ እኔ መጣ። ሊደፍረኝ ሲታገል እኔም ታገልኩት። ከአቅሜ በላይ ሲሆን ደበደበኝ። ታየው እንዳትጨርሹ ትላለች ምሩ። አንቺ መስማት ዘገናነሽ አይደለም። እኔ በዛች ቅጽበት መሬት ተሰንጥቃ ብትውጠኝ ደስተኛ ነበርኩኝ። ስጮህ ማንም ሊረዳኝ ሊመጣልኝ አልቻለም። ሌሊቱም ሆኖ ሳነባ አደርኩኝ። ገላዬ ሁሉ ቀፈፈኝ። ሰማይ ምድሩ ተደፋብኝ። ራሴን ላጠባ ፈልጌ አባቴ ከፊቴ ሊመጣብኝና ተውኩት። ተማሪ ብሎ ልኮኝ ደግሞ ሬሳ ይላክ እንዴ ብዬ ሀሳቤን ቀየርኩኝ። ጠዋት ከኪሱ ብር ወሰድኩኝና ወደ ሀገሬ ብን ብዬ ጠፋሁ። ምሩ ጽናት ጠንካራ ነሽ በእውነቱ አለቻት። ይህን ሁሉ ተሸክመሽ እንዴት ልትኖር ይቻልሽ? አባቴ ጋር ሄጄ ሊጠልፈኝና ወደድኩሽ የሚል ሰው ስላለ ሊጠልፈኝ ሲያስብ ብድግ ብዬ ደግሞ መጣ ወደ አዲስ አበባ ትላለች። በእርግጥ የመጣሁት ከናሆም ጋር ነበረ። ከዚህ ስደርስ ግን ስልኩን አጠፋና ጠፋብኝ። ምንም አማራጭ ስላልነበረኝ ኪራ ጋር ደወልኩለትና መጣሁ። እና ይህን ያክል እየበደልሽ ስለ እሱ እንዴት ነው አክብረሽው የምትኖሪ? እንዴት እቻልሽ? ህይወት አይደለም ምሩ፣ ግዴታ ነው። የውጭ ጉዳይ ስለጀመርኩ አንገቴን ደፍቼ መኖር ነበረብኝ። አሁን ግን አባቴንም ለማየት ተቸገርኩኝ። ምሩ የሴቶች ጉዳይ ግን እንዴት አላየሽም? ትላታለች። እኔ እሱ አይደል ግራ የገባኝ ትላለች ጽናት። እሱ ነው እኮ የገረመኝ አለች። ዶክተሩ እኮ ሄጄ ስነግረው አንድ ባንድ የተፈጠረውን ነገር ፈገግ እያለ እንኳን ደስ አለሽ ምናምን ከማለት ውጭ ስለተፈጠረው ነገር ምንም ሊያስረዳኝ አልቻለም።
የሴቶች ጉዳይ ምን እንደሆነ ታውቃላችሁ ብዬ ነው ያልዘረዘርኩት ቤተሰብ። ምሩም ይህን ሁሉ ከነገረቻት በኋላ በጥሞና አሁን ልቤ መምታቱን ሳያቆም መድኃኒቴን ሂጂና አምጪልኝ ትላለች። ምሩም አምላኬ ሆይ ሶሲን ተገላገልን ስንል ሌላ ችግር ትላለች። በኳን ሰላም ስጠኝ ደግሞ እኮ በአባት ነው የወጣው ትለዋለች። ያው እርግዝናዋን ነው። ኪራ ተኝቷል ሶፋ ላይ። ሄደች እና ለባበሰችው ጫማውንም አውላለቀችለት። ጠዋት ሆነ። ምሩም በጠዋቱ ጉድ ጉድ ማለት ትጀምራለች። የጽናትን ስራ እየሰራች ነበረ። እንዴት አድርሽ ደህና ታየው ትላታለች። ስለ ድክመት እየነገርሽ ነው ትላታለች። ምሩም እንደተለመደው ጥሩ ጥሩ ቃላቶችን ትነግራትና አይዞሽ ትላታለች። ለበጎ ነው አለቻት። አባቴ ቢሰማኝ ምን ሊለኝ ነው ይቅር ይለኝ ይሆን ትላለች። እማራለሁ ብዬ ሰራተኛ ሆንኩኝ፣ እሰራለሁ ብዬ አረገዝኩኝ እያለች እያወራች ባለ አባቷ ይደውላል። ወይኔ አባዬ ትላለች። ተረጋጊና ስልኩን አውሪ ከክላስሽ ትላታለች። ምሩም ሂዳ ታወራዋለች። አባዬ ደህና ነህ አንተስ? እኔ ደህና ነኝ ትለዋለች። እሱም ደህና ነኝ ህልም አይቼ ይላታል። ያየሁት ህልም ደግሞ ጠበንጃ ለኪሮቤል ሰጠሁት ይላታል። ምን ጠበንጃ? የምን ትላለች። ጠበንጃ ምንድን ነው? ልጅ ነው ስላት ድንግጥ ትላለች። ምን ህልሙ ብንን ይበል ብንን ይበል ትላለች። ሰላም ከተባባሉ በኋላ ስልኩን ይዘጉታል። በዚህ መሀል ምሩ መጣች። ምሩ መጣችና በጣም ቆየሽ እኮ ምግቡ ቀሰቀሰ ነይ እንብላ ትላታለች። አሁን ሊበላ አይችልም ትላለች ጽናትም። አባቴ ጠበንጃ ሰጠሁት ለኪሮቤል አለኝ እኮ ትላታለች። ምን እና ጥሩ ነው እኮ ጠበንጃ ማለት እኮ ወንድ ልጅ ነው ትላታለች። አይ ምሩ ስለመወለዱ እርግጠኛ ሳንሆን ስለመደሰቱ አቸኩይ ትላለች ጽናትም። ምን ነው ስትላት እኔ ያው ያለ እናት ነው ያደግኩት አሁን ልጅም እንደዛ እንዲሆን አልፈልግም ትላለች። በዚህ መሀል ቤቲ ትመጣለች። እሺ በቃ ምግብ እንብላ፣ ምግብ ያልበላ አይምሮ እኮ ምንም ማሰብ አይችልም በማለትም ምሩ ትናገራለች። ቤቲ መጣች። ደህና አደራችሁ ትላለች። አሁንማ የዚህ ቤት ሰራተኛ እኮ አንቺ ሳትሆኝ ምሩ ናት የምትመስለው በማለትም ትናገራለች። ከዚህ ቀደም ብላ ማታ ለምንድን ነው በር ያልከፈትሽልኝ? እኔ እኮ በብርድ ሞትኩ ትላለች። ምሩ ምንድን ነው ትላለች። ጽናት ከዚህ በኋላ ሰራተኛ ላትሆን ትችላለች፣ የቤትም ንግስት ልትሆን ትችላለች ስትላት ማለት ምን ተገኘ ትላለች። ደግሞ ምን ችግር አለው? እኔ እንኳን የቤቱን ስራ እየሰራው ጽናት ብታርፍስ ምን ችግር አለው? በማለትም መልሳለች። እንደ ንግስት የሚለውን ስትሰማ ምን አለች ቤቲ። ያው እንደ ንግስት የሚያኖራት ጸባይ አላታ፣ ትሁት ነች፣ የዋህ ነች፣ እናትነት ነች፣ በቃ እናት ባያት ስትላት ገረማት። በዚህ መሀል ጽናት ድንግጥ አለች። ስለ እርግዝና የምትነግራት መስሏት። እሺ እሱን ተውትና በቃ ቁርስ የለም ብላ ወጣች። ደግሞ የታለ ባሌ ብላ ስትጠይቃቸው ሶፋ ላይ ተኝቷል ሳሎን ሲሏት፣ እንዴ ምንድን ነው ከሶፋ ላይ ሲተኛ እንዴት አቀሰቅሱትም ብላ ትጮህና ትወጣለች። ጽናትም ምሩ ባክሽ ቤቲ ስለዚህ ነገር ማወቅ የለባትም ትላለች። ቤቲና ኪራ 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 ትለዋለች። ወይልና እንደምንም ብሎ ይነሳል። ከዚህ ላይ ለምን ተኛ ስትለውም ለጽናት ብዬ ነው ይላል። ቆይን የምለው ጽናት ግን ከምላስ ላይ ተነግሳለች እንዴ ትለዋለች። ለእሷ ብዬ ነው ወዚህ ጋር የተኛው ሲል ምን ለእሷ ብዬ ነው አልከው ትለዋለች።